እንዴት ናችሁ ሀዜቢና ሾው ተከታታዮች? ምግብ መድኃኒት ነው በሚለው ዓላማ ዙሪያ በርከት ያሉ ስራዎችን እየሰራው እያቀረብኩላችሁ ነው። በተለይም በ ketogenic diet ዙሪያ fat ኣቸው high የሆነ low carb የሆኑ ምግቦችን እየመረጥን እያየን ነው። እንዲሁም ለጤና ተስማሚ መድኃኒትነት ያላቸው ምግቦችን እንዴት አድርገን ማብሰል እንደምንችል በተለያየ መልኩ እያየን እንገኛለን። እነዚህ የተሰሩ ስራዎችን ያላያችሁ ሰዎች እንድታዩ link ኡን ከታች እየተውኩኝ ዛሬ አንድ ጤናማ የሆነ የምግብ አሰራር አሳያችኋለሁ። የምንሰራው ምግብ chicken fajita ይባላል። የሜክሲካንና የቴክሳስ mix የሆነ የምግብ አሰራር ነው። Tex Mex ነው የሚሉት። Chicken fajita ይባላል። ለዚህ የምግብ አሰራር የሚያስፈልገኝን ሁሉ አቅርቤያለሁ። እንድትከታተሉኝ እጋብዛችኋለሁ። ወደ አሰራሩ እንሂድ። ለዚህ ጤናማ የሆነ የምግብ recipe የሚያስፈልገኝ አጥንት የሌለው የዶሮ ስጋ፣ ሁለት chicken breast ቢኖረን በቂ ነው። እንደ family ያችን ብዛት የስጋውን መጠን መጨመር እንችላለን። ከዛ የባሮ ሽንኩርት፣ ብሮኮሊ፣ ዝንጅብል፣ የተፈጨ ሽንኩርት፣ ፓፕሪካ፣ ቃሪያ፣ የተፈጨ ቃሪያ ወይም spicy፣ any kind of spicy መሆን ይችላል። Oregano leaf እና coriander። Coriander ማለት ዳቦ ውስጥ የምንጨምረው የዳቦ ነጩ ቅመም ማለት ነው። ከዛ oregano leaf፣ ሽንኩርት፣ ነጭ ሽንኩርት፣ ሶስት አይነት ጣፋጭ ቃሪያ፣ sweet ቃሪያ የምንለው ነው እና ጨው ነው የሚያስፈልገን። እዚህ ጋር የባሮ ሽንኩርት ሁለት አለኝ እና ብሮኮሊ፣ እነዚህ ናቸው። እነዚህን በቀጫጭኑ አድርገን እንከትፋለን። ወደ አዘገጃጀቱ እንሄዳለን። በቅድሚያ እነዚህን size ኣቸው በሚያምር አድርገን እንሰነጣጥቀዋለን። ፍሬውን እናወጣና እንደተለመደው ፍሬውን አውጥተን እንጥለዋለን። ሶስት አይነት ቃሪያ፣ ይሄ sweet ቃሪያ የምንለው ሶስት አይነት ነው የምንጠቀመው። ይህንን chicken fajita የምንከተው seasoning ወይም ቅመማ ቅመም ያንን የእነሱን የሬስቶራንት ሄደን ስንመገብ ያለውን taste ይሰጠናል። በዛ ላይ ደግሞ ቅመሞቹ በራሳቸው ለጤናችን የሚጠቅሙ ስለሆኑ ቅመሙ አይነቱን አይታችሁ ብትጨምሩ taste ኡን ትወዱታላችሁ ብዬ አስባለሁ። እንደዚህ በሚያምር ሁኔታ እንሰነጣጥቃለን። ስንከትፈው እንደዚህ ቅርጹን በሚያምር ሁኔታ ብንቆርጠው ብዬ ነው እያሳየኋችሁ ያለሁት። ሶስቱንም ብንጠቀም ሶስቱም የተለያየ ጤናማ የሆነ benefit አላቸው። በተለይ ይሄ ቃሪያ ቫይታሚን E፣ ቫይታሚን C በጣም ከፍተኛ የሆነ በውስጡ እንዳለው ነው የሚነገረው። ጠቃሚ ናቸው። ብዙ እሳት ሳናበዛ ለጤናችን በሚጠቅም መልኩ ብናበስለው ጥሩ ነው። እንደገና ደግሞ ferment ብናረጋቸው ደግሞ በጣም ከፍተኛ የሆነ benefit አላቸው። Ferment ሲደረጉ ለጤናችን more ጠቃሚ ነው የሚሆነው። ለዚህ recipe ግን ያው ferment አላረኩትም፣ ጥሬ ነው ይሄ። እንደዛ አርጋችሁ ብትጠቀሙ more ጥሩ ነው እና እንደዚህ አርገን ሁሉንም በሚመች ሁኔታ እንሰነጣጥቅና ነጭ ሽንኩርት አንድ normal ይሄ የ spicy ውን ቃሪያ አንድ ብቻ ነው የማስገባው። ብዙ ማቃጠል የለበትም። ያው እንደ taste ኣችሁ እናንተ የሚያቃጥል ነገር tolerate ማድረግ የምትችሉ ከሆነ መጨመር ትችላላችሁ። እነዚህ ቃሪያዎች ግን ጣፋጭ ናቸው። ጥሬውንም ብንበላው የሚያቃጥሉ ስላይደሉ ሶስቱንም አይነት ነው እየጨመርኩ ያለሁት። የ chicken fajita ውን chicken ኑን ለማዘጋጀት የሚያስፈልጉኝ ቅመሞች እነዚህ ናቸው። እነዚህን ቅመሞች በመጨመር ትክክለኛውን የ Tex Mex chicken fajita taste እንዲያገኝ ያደርገዋል እና ቤት ውስጥ እኛ healthy በሆነ way እንድናዘጋጀው ነው። ይሄ garlic ነው፣ ነጭ ሽንኩርት የተፈጨ ግማሽ የሻይ ማንኪያ። ይሄ ፓፕሪካ ይባላል። ፓፕሪካ ይህንንም ግማሽ ግማሽ የሻይ ማንኪያ። Onion የተፈጨ ሽንኩርት እንዲሁ ግማሽ ማንኪያ። Taste ኡን በጣም ትወዱታላችሁ። ይህ ደግሞ chili powder ወይም ደግሞ በርበሬ chili፣ ይሄ ከሌላችሁ በርበሬ ማድረግ ትችላላችሁ። Chili powder ነው። ትንሽ ወይም ሚጥሚጣ ወይ በርበሬ ማድረግ እንችላለን ይሄ ከሌለ። ከዛ coriander ነው። Coriander ወይም ነጭ ቅመም የምንለው ነው። እሱንም ግማሽ የሻይ ማንኪያ። ከዛ oregano leaf ትንሽ፣ ከዛም ትንሽ እናደርግና ይህንን በደንብ አድርገን እንደዚህ mix አድርገን ቅመሙ በደንብ እንዲዳረስ እናገናኘውና ትንሽ ጨው እናደርጋለን። ጨው እንዳንረሳ፣ በደንብ አድርጎ ስጋ ውስጥ ጨው እንዲገባ ቀደም ብለን ጨው ማድረግ ጥሩ ነው። ከዚህ ትንሽ ፓፕሪካ መጨመር ፈለግኩኝ። ትንሽ ፓፕሪካ ትንሽ spicy ነገር ስለሆነ chicken ኑ more ያነሰው መሰለኝ። ስለዚህ አንድ ማንኪያ ፓፕሪካ ማድረግ ትችላላችሁ። ግማሽ ነበር ያደረግነው። ከዛ የዶሮ ስጋችንን አጥቤ ነው ያዘጋጀሁት። ሁሉም ላይ በደንብ እሽት አድርገን እናገናኘውና እንደዚህ ንስንስ አድርገን፣ የምናዘጋጀው የስጋ መጠን ብዙ ከሆነ እንዲሁ ቅመሙን መጨመር ትችላላችሁ። እንደዚህ አድርገን በቃ chicken ኑ የ chicken fajita taste ይኖረዋል። ከዛ በኋላ መጥበሻችንን አዘጋጅተን የ avocado oil እናደርጋለን ከስር። አንድ ሁለት የሾርባ ማንኪያ ይበቃል ከስር። ቅድም ስላላደረግን አሁን እዚህ ላይ ዘይቱን ያገኛል ማለት ነው። ከዛ የዶሮ ስጋችንን እንደዚህ አድርገን እናደርጋለን። በጣም ነው የምትወዱት። Taste ኡ፣ ሽታው በጣም በጣም ደስ ነው የሚለው እና ቅመሞቹ እንግዲህ የዚህን የ chicken fajita taste እንዲያገኝ ያደርጉታል እና taste ኡን ትወዱታላችሁ። እኔ በፊት ውጪ በምመገብበት ጊዜ እወደው ነበርና አሁን ጤናማ በሆነ መልኩ ራሴ ቤት ውስጥ መስራት ስለቻልኩ ደስ ብሎኛል እና እሱን share ላርጋችሁ ብዬ ነው። Taste ኡ በጣም ቆንጆ ነው እና እናንተ በፈለጋችሁት መልኩ መመገብ ትችላላችሁ። ብትፈልጉ የተልባ ቂጣ በመጋገር ወይም ደግሞ የ almond እና የኮኮናት ዱቄት ቂጣ በመጋገር እንዲህ flat እንደ taco ነገር በመስራት ወይም ደግሞ በጥቅል ጎመን ቅጠል መመገብ ትችላላችሁ። በሁለቱም side ቆንጆ ሆኖ በስሏል። ስናበስል እንግዲህ እያገላበጥን በዛም በዚህም ቆንጆ ሆኖ እንዲበስል ማድረግ አለብን። 10 ደቂቃ በአንድ side፣ 10 ደቂቃ በአንድ side ይበቃዋል። ስናበስለው ቀስ አድርገን እሳቱን slow አድርገን ብናበስለው ጥሩ ነው። ከዛ ይህንን የተጠቀምነውን ቅመም አንደፋውም። እዚህ ላይ የከተፍናቸውን vegetable ኦች እናስገባለን በየተራ ማለት ነው። ቅድም ከትፈን ያዘጋጀናቸው ሽንኩርት፣ ነጭ ሽንኩርት፣ ብሮኮሊ፣ ጣፋጭ ሽንኩርት፣ ጣፋጭ ቃሪያ፣ ሶስት አይነት ጣፋጭ ቃሪያ ከትፈናል። ነጭ ሽንኩርት አለው። እንደዚህ እያደረግን ከላይ እናስገባዋለን ማለት ነው። ቅድም ከታች የተውነው ቅመም በጣም ቆንጆ ነው፣ በቂ ነው ለዚህ አሁን ላደረግነው። እሱ ደግሞ taste ኡን ይሰጠዋል ማለት ነው ከላይ። ብዙ ጊዜ ስናበስል፣ cook ስናረግ heat ኡን ቀንሰን ብናበስል ጥሩ ነው። ማንኛውንም ምግብ ስንሰራ ማለት ነው። እዚህ ውስጥ የባሮ ሽንኩርት አለ። ሽንኩርት፣ ነጭ ሽንኩርት በጣም ጠቃሚ የሆኑ vegetable ኦች ናቸው። እንደዚህ አድርገን በሚያምር ሁኔታ አሁንም እሳቱን በመቀነስ cook እናደርገዋለን። Vegetable ኣችን እስከሚበስል ድረስ እሳቱን ዝቅ አድርገን ያበሰልነውን chicken ቆራርጠን እናዘጋጃለን። እሱንም ልክ vegetable ኡን እንደከተፍነው አይነት size ቢሆን እንዲህ በቁመቱ ብናረገው ያምራል። በኋላም ለመጠቅለል አያይዘን ለመብላት ይመቻል። ቆንጆ ሆኖ በስሏል። Still green ነው፣ በቂ ነው። ክድን አድርጋችሁ ለ1 ለ2 ደቂቃ ከከደናችሁ ቶሎ steam ይሆናል። ከዛ ጨዋችንን አድርገን የከተፍነውን የ chicken ስጋ እናስገባለን። ይህም የበሰለ ነው፣ ብዙ ማቆየት የለብንም። Taste ኡ ልነግራችሁ አልችልም። በጣም በጣም ቆንጆ ነው የሚሆነው። ሽታው በጣም ደስ የሚል የምግብ አሰራር ነው። እንደዚህ እሳት ሳታበዙ አድርጋችሁ በማብሰል በምትፈልጉት ነገር አያይዛችሁ መመገብ ትችላላችሁ። ከዛ በኋላ እንደዚህ ክዳን ያለው እቃ አዘጋጅተን በደንብ አድርገን ክድን አድርገን ፍሪጅ ውስጥ በማስቀመጥ አስፈላጊ ሲሆን ጤናማ በሆኑ ማያያዣዎች በመጠቀም መመገብ እንችላለን። ቂጣውን የሰራሁት ከአበባ ጎመን ነው የጋገርኩት። ዱቄት ነገር የለውም። እሱንም recipe ታገኛላችሁ። ከዛ ከላይ sour cream አረግበታለሁ። Grass fed sour cream ነው። ዜሮ ነው carb ኡ፣ carb የለውም። እንደዚህ ጤናማ በሆነ መልኩ በቀላሉ ማዘጋጀት እንችላለን። ቂጣው ቤት ውስጥ ካለ እንደዚህ አዘጋጅተን ቤት ውስጥ ካስቀመጥነው በ2 ደቂቃ ውስጥ አዘጋጅተን ምግብ መመገብ እንችላለን። ጤናማ የሆነ ምግብ ማለት ነው። እንደዚህ አንድ ላይ በመጠቅለል ለአንድ ሰው ምግብ ምሳ በቂ ነው። እንደዚህ ስታዩት ራሱ በጣም ያምራል። ውስጡ በቂ የሆነ ፕሮቲን አለው። የተለያዩ vegetable ኦች አንድ ላይ ተደርጎ ስለተሰራ ጤናማ የሆነ ምግብ ነው። ከጎኑ አጠገቡ ደግሞ ከ fermented carrot፣ ከ sprout እና ከቀይ ስር የተሰራ salad ነው። እንደዚህ አድርገን ከጎኑ በመጨመር ማዘጋጀት እንችላለን። እንደዚህ አሳምረን ማዘጋጀት እንችላለን በቀላሉ። እንደምታዩት በጣም ያማረ ነው። Taco በልታችሁ የምታውቁ ሰዎች እንግዲህ ይህን taste ስለምታውቁት ለእናንተ እየተውኩኝ ተጨማሪ እንቁላል መጨመር እንችላለን አስፈላጊ ከሆነ። ለዛ ነው እንቁላል ቀቅለን ቤት ውስጥ ባይጠፋ ሁልጊዜ የትኛውም ምግብ ላይ እየጨመርን መብላት እንችላለን። በውሃ ከቀቀልነው እንደዛ አድርገን መጠቀም እንችላለን። እንደዚህ ሰርታችሁ ምግባችሁ እንድታዘጋጁ እመክራችኋለሁ። እንግዲህ የምሰራቸውን ስራዎች ከወደዳችሁ share፣ subscribe በማድረግ እንድትተባበሩኝ እየጠየቅኩኝ በሌላ ጊዜ እስከምንገናኝ ድረስ ሰላም ሁኑ።